መልካም ወጣት፣ ሰማያዊ ዜጋ፣ ባለራዕይ።
እኔ እናቴን ነው ይቅርታ ማለት የምፈልገው። እናቴን እና አባቴን። አባቴ አሁን የለም፣ አልመጣም። እናቴ ግን መታለች ለእኔ ብላ እና እኔ እሷን ነው ይቅርታ ማለት የምፈልገው።
ናሲ ቆሙ እስቲ። ለምንድን ነው ይቅርታ የምጠይቃት?
ብዙ ነገር አጥፍቻለሁ።
እ?
አረ ብዙ ነገር እኔ ስላለፈው ማሰብም ሆነ ማውራት አልፈልግም።
ስላለፈው
ነገር ማሰብም ሆነ ማውራት አልፈልግም።
ትወዳታለህ?
አዎ እወዳታለሁ፣ ከማንም እና ከምንም በላይ ማለት ነው።
ስንተኛ ነሽ? ቁጭ በሉ ና። ይህንን ልጅ አራተኛ ዙር እያስተማርኩት እየሄድኩ እቆጣዋለሁ፣ እመታዋለሁ፣ ውሃ ላዩ ላይ ደፋለሁ፣ ያናደኛል፣ እደፋበታለሁ፣ እበሳጫለሁ እሱ ጋር ስቆም። ምክንያቱም አንድ የሆነ እንዲነካው የፈለግኩት ነገር ስላለ ማለት ነው። አረ ሄጄ ከእጁ ላይ ብዙ ብር እንትኖችን አወጣው
አዎ፣ ብዙ እጆች ላይ ነበሩ። ፈቶ ወሰደብኝ። ሁለቱም ቀለበት አንድ እጄ ላይ ነበር። ከዛ ወደዚህና ወደዚህ አድርጎ ቀየረኝ እና በጣም ነበር ምፈራው ማለት ነው። እንደውም የሆነ ጊዜ አስፓልት ላይ ቁጭ ብዬ አርብ ዕለት መሰለኝ እና እሱን ሳየው በጣም ነው የምፈራው። ጓደኞቼ የሚያውቁታል እና ደብተሬ ላይ ራሱ የጻፍ እሱ ሲመጣ ጽሁፌ ይለወጣል። በቃ ዝብርቅርቅ ያለ ነገር ማታ እያሳየኋቸው እነሱ ራሱ እየሳቁ ነበር። እና አስፓልት ላይ ቁጭ ብዬ ና ሲለኝ እሺ ብዬ ስነሳ ሁለቱም እግሬ ሽባ ሆነ፣ የእውነት ማለት ነው። እሱ ራሱ አይቶኛል። ከዛ መምጣት ሲያቅተኝ እንደዚህ ብሎኝ ሄደ ማለት ነው። በጣም ነው የምወድ። አሁን አልፈራም።
ደስ ብሎሻል?
በጣም ደስ ብሎኛል። የምናገር
ለምንድን ነው የመጣሽው?
የመጣሁት አራተኛ ዙር ላይ ሁለት ልጆቼ ላኩኝ። እሱ የ22 ዓመት ልጅ ነው። የ14 ዓመት ልጅ አብሬ ላኩኝ። እሷ ተምራ ሐሙስ መጣች። ሐሙስ ስትመጣ እሱ ቀረ። ለምን? እሱ ማታ ደውሎ ዮናታን ቅር ብሎኛል አለ። አ ቅር ብሎኛል ለምን? በቃ ደነገጥኩ ማለት ነው። ከዛ በኋላ እሷ መታ ስትነግረኝ አልነገራትም። ለእሷ ደግሞ ጧት ሊሳፈሩ ሲሉ ና እንሂድ ከዛ ለቀሰች። አሁን ሳስብ አሃ ሊጠፋብኝ ነው ብዬ በቃ በዛው ሊጠፋ ነው፣ ሁሉ ነገሩ ድብቅ ስለሆነ በቃ ይጠፋብኛል ብዬ ሌሊት ተነስቼ አርብ ዕለት መጣው ማለት ነው።
እሺ ከዛስ?
ከዛ አይ ሰቅዬ ነው አለኝ። ምንድን ነው?
ቋንቋ ገብቷቸዋል። እሺ ሰቅሎ ሊቀረልሽ ዩኒቨርሲቲ ያስቀረውልሽ እኔ አንቺ ወንድም። እሺ
ከዛ ሰቅዬ ነው ሲለኝ ምንድነው መስቀል ስለው ሌላም ማላቃቸውን ነገር ቤት የሌለ ነገር ነገረኝ። በጣም አዘንኩ። ከዛ በኋላ ግን አወራኝ። እኔም ጠርጥር ያለው ውስጤ ጠርጥሯል። ብቻውን ነው የሚሆነው፣ ብቻውን ነው ቀኑን ሙሉም ስራም ሄዶም ማታ ሌሊት 6 ሰዓት እስከ 8 ምናምን ሰዓት ድረስ አይተኛም። ያወራል፣ ይስቃል። ሌሊት ተነስቼ እንዴ
ብቻውን ማለት ነው።
ከዛ ሌሊት ይስቃል። ተነስቼ መኝታ ቤቱ ሄዳለሁ። ከፍቶ እንዳይወጣ ቁልፉን አንስቼ ነው የምመጣው ሁል ጊዜ ማለት ነው። የሚገባ እንትን ስላለ አንስቼ እመጣለሁ ወጥቶ እንዳይሄድ።
ወዳለሁ። አንተ አንደኛ ነህ፣ አታብድም። አንተ።
ስሜ በፍቃዱ መላኩ ይባላል። የመልካም ወጣት የ2010 የአራተኛ ዙር ሰልጣኝ ነበርኩ። በአንድ ወቅት በማይሆን መንገድ ተጉዤ ነበረ። ነገር ግን ሄጄ አልቀረውም፣ ተመልሻለሁ። እና እኔ ለእናንተ ልላችሁ የምፈልገው ነገር ቢኖር አሁን ደግሞ 2011 መልካም ወጣት ደርሷል። እኔን የነካ እግዚአብሔር እናንተንም እንደሚነካችሁ ተስፋ አደርጋለሁ።
ካመነው ይደርሳል ተስፋውን ከጣለ።